ያንቺን የህይወት ታሪክ፣ ያንቺን background ብዙ ማወቅ የሚፈልጉ ሰዎች አሉና።
ኧረ አንፈልግም፣ አንፈልግም፣ ምንም ማወቅ አንፈልግም። አየነው እኮ አየነው፣ ጠገብን፣ ይበቃናል። ከዚህ በላይማ ሌላ ነገር እንዳታመጪብን ሄርሜላ፣ እውነቴ ነው የምልህ እንዳታመጪ። እንደ የህይወት ታሪክሽና background ሽ ማወቅ ይፈልጋሉ። ስለዚህ እንድታሳውቂያቸው አላላትም አብርሃም። አንፈልግም፣ አንፈልግም። አየን እኮ አወቅ ነው አወቅናት እኮ ይበቃናል፣ ጠግበናል፣ እናመሰግናለን። እውነቴ ነው የምላቸው። እና ሄርሜላ ቻናል ተከፈተላት ቤተሰብ ዛሬ ማለት ነው። ሄርሜላ ለቻናል ቻናል ብቻ ከፍቶ ሰጥቶሽ ልትሄጂ እንዲህ ራሱንም ይዘሽው መሄድ አለብሽ። እውነቴ ነው የምልሽ እንዳትተዩ። አዎ እንዳትተዩ። በቻናል ብቻ ልትታየይ ላ የማይሆን ነገር ነው። እውነቴ ነው የምላችሁ ይዘሽው መሄድ አለብሽ፣ ግዴታሽ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ በአዲስ ነገር መጥተዋል። ያው በሄርሜላ ቤት ማለት ነው። እንግዳው ያው በአብርሃምና በሩታ ጎን የሚመጡ ልጆች ዳይመን ቻናል ሳይከፈትላቸው አይሄዱም። ታውቃላችሁ አይደለ? መጀመሪያ ላይ ይፈጋሉ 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 እና ይፈጋሉ ስላችሁ በስራ ነው። እሺ በ YouTube channel ማለት ነው። አዳሜ ክብሯም ዝቅ አድርጋ የሚሆን ምንም ይሁን ተሳድባም ይሁን ተናጭታም ተደባድባም ይሁን ትሸቀል ይሸቀልባታል። ከዛ በኋላ ቻናል ይከፈታል። ጥሩ ነገር ነው። በቻናልም ሰርተው እንዲለወጡ ማድረጋቸው አንድ ነገር ነው እና ያው የታወቁ ናቸው አብርሃምና ሩታ ማለት ነው። በዚህ አጋጣሚ ለብዙ ሰው እድገት ሆናችኋል። አሁን እኛ እናመስግናችሁ እንጂ እነሱማ አያመሰግኑም እኮ ምክንያቱም ሰራተኛ ነበሩ። ሲሄዱ ቻናል ከፍታችሁ ነው የምትሰጧቸው። ይሄ ነው እና ብድር በምድር ነው የምትከፋፈሉት። እውነቴ ነው ብላችሁ እኛ እናመስግናችሁ እንጂ። እና ለማንኛውም ውድ ቤተሰቦቼ እንግዲህ ቻናል ተከፈተላት፣ ተሰናበተች ተሰናበተች። ከዚህ በኋላ እንግዲህ አንገናኝም፣ እንገናኛለን የሚል ሀሳብ የለኝም፣ እኔም ልሄድ ነው አለ እና አብርሃም አይሄድም። ቤተሰብ በዚህ አጋጣሚ ልንገራችሁ ነው፣ የወሬ ጥማት ድፍት ሊያደርጋችሁ ነው አደለ? እኔም ሊደፋኝ ነበረ፣ ደረስኩበትና ሊሄድ አይደለም ዝም ብለሽ የሆነ ነገር ሊወጣኝ ነበረ ካፌ። አዎ ተቆጠቢ። ለማንኛውም ሄርሜላ ለዚህ ነበረ እንዴ ክብርሽን ዝቅ አድርገሽ አንዴ ስትስሚው አንዴ ስትላላጭበታል። አሁን እኔ እና ደግሞ አብርሃም ምን እንዳለ ታውቃላችሁ? ቤተሰብ የእኔ ቤተሰቦች 75% ኡ ወደውሻል አላለም። እኛ አልወደድናትም እንደ እኛ የአንተ ቤተሰብ ነን አደለ? አልወደድናትም። እኔ አልወደድኳትም፣ መብቴ ነው እንዴ። ስላልወደድኳት የአንተ ቤተሰብ አይደለሁም ማለት አይደለም። አልወደድናትም። ያልወደድናት ደግሞ ሴት ልጅ የምታደርገው act ስላልነበር act ዋ በጣም ስለሚያስጠላ ጠላኋት። አዎ መብቴ ነው። ይሄ ደግሞ ያው የሴትነት ግድ ስለሆነ ነው እና ለዛ ነው የጠላኋት እንጂ ለሌላ ነገር አይደለም። እኔ ደግሞ መጀመሪያም ታይቶኛል እኮ ቤተሰብ ቻናል ከፍቶ እንደሚያባርራት ማለቴ ቻናል እንደሚከፍትላት ማለት ነው። እኔ ካሁን በኋላ መሳደብ ላቆም ነው ቤተሰብ። አዎ እናንተ ማቆም እውነቴ ነው የምላችሁ። ባልና ሚስት በአንድ ወንዝ ይቀዳል አሉ የሚባል አባባል አለ። ለማንኛውም አብርሃም አይሄድም። ያው የሚሄድበትን ቀን ትኬቱ ይቀደዳል። እሺ ይሄንንም ልንገራችሁ አስቀድሜ ማለት ነው። የሆነ ሰው ሊቀደው የሚቀደደው ያው ንጹህ ወረቀት ነው ታውቃላችሁ። ወዮ ኧረ ትኬት ነው ትክክለኛው ትኬት። እንግዲህ አብርሃም ካመለጠ አመለጠ ነው፣ ከደረሱበት ይቀዱበታል። አዎ ይሄ ነው እንዴ! እንዴ ምን ነው ሸዋ ከሰው ጋር እኮ መግባባት አልቻልንም። እውነቴ ነው ብላችሁ ነጩ ጥቁር ጥቁሩ ነጭ ካላደረግነው መግባባት አንችልም በጭራሽ። እንዴ ሰማይና ምድር። ስለዚህ ትኬት ቆርጠዋል። ግን እኮ አይሄድም ቤተሰብ። እውነቴ ነው ብላችሁ እኔ ውሸት ምናስዋሸኝ እና አብርሃም እና ሩታ ልትለያዩ ነው እንዴ? አሁን አብርሃም እንግዲህ እሄዳለሁ ብለዋል። ግን 75% ኡ ይወዱሻል ያለውን ግን ቅር ብሎኛል። ቤተሰብ እውነቴ ነው ብላችሁ ሄዳችሁ subscribe አድርጓት። ለማንኛውም ያው በአብርሃም ጭንቅላት ልትወርድ ነው እና ቀጥሎ ደግሞ ማርቆስ የዛሬም እንግዲህ ብቅ ብለዋል። ልጅህን ትተህ አትሂድ፣ ልጅህን ሚስትህን አይን አይንዋን እያየ የወለደችው ልጅ ብታቅፍ ይሻልሃል፣ ነገ ይጸጽትሃል ሲል ነበረ። በመቀጠል ደግሞ በመከራና በስቃይ መሀል ሆና ነው እችን ሴት ልጅ የምትወልደው ሲለው ነበረ። እውነት ለመናገር እንደው የማርቆስ ግማሹ ጸባይ ለአብርሃም ቢሰጠው ምን ነበረበት? በአብርሃም ደግሞ ትንሹ የሆነ ኃይለኝነት ለማርቆስ ቢሰጠው በቃ አንድ እኩል ትሆኑ ነበረ። እውነቴ ነው ምላችሁ ማለቴ ማርቆስ በጣም ጎበዝ ጸባየኛ ነው። እውነቴ ነው ምላችሁ። አብርሃም ደግሞ ትኩር ትኩር ይላል ማለት ነው። ግን ለስራ አመች ነው ማለቴ ለስራ አመች ነው ስላችሁ ለ YouTube ስራ ነው። እሺ አዎ ለ YouTube ስራ አመች ነው ማለት ነው። አብርሃም በደንብ አድርጎ ረግጦ ያስረግጣል ማለት ይሸቅልባቸዋል ሴቶቹ ማለት ነው። እና ይሄ ነው የምላችሁ ቤተሰብ። ግን እኮ ሁሌ የለም ራሱን አስከብሮ እኮ ነው የሚሰራው። ሴትዋ ራሷን ዝፍጥ አድርጋ ትመጣለች። ጀግና ነህ የምር እንደዚህ ራሳቸው ስተው እስከሚመጡ ድረስ የምታደርገው እና ቤተሰብ ራሳቸው ስተው እስከሚመጡ ድረስ ማድረጉ።
አለማድነቅ አይቻልም። እኔ ሲመስለኝ ማለት ነው ቤተሰብ ስሩ ብላቸው ብቻ ሳይሆን ማለት ነው እዚህ ጋር ይመስለኛል መኪናውና ዘንጦ ሲወጣ መሰለኝ የሚያዩት ይሁን ብቻ የሚኖረው አኗኗር የሚሆን አላቅላቸውም። በቃ አላደል ቅልጥ ይላሉ ማለት ነው። ቀጣዩዋ እንግዲህ የምትመጣለች እሷ ደግሞ ያው ቻናል አላት ታውቃላችሁ። ምናልባት ያንን ቻናል ትታ ሌላ በአዲስ ልትመጣብን ካልሆነ በስተቀር የራሷ አላት። እሷ ደግሞ ትተካልናለች ማለት ነው። እንግዲህ አብርሃም ሴቶቹን እንቆጥራቸዋለን እኛ እሺ፣ አሁን እየቆጠርን እንሄዳለን ማለት ነው። እንግዲህ ሩታዬ ዛሬ አትመጣም ይሆን? ልትመጣም ትችላለች። ብቻ አላቅም ቤተሰብ። ለማንኛውም እና ሩታዬ ብትመጪስ ዛሬ ደግሞ ያለሽበት ሁኔታ ብናውቅ ደስ ይለን ነበረ። እኔ ደስ ይለኛል ቤተሰብ። ትናንትና እንግዲህ ያው ማባባልም አልቻልኩም እያለ ነበረ ማርቆሴ። እና ለማንኛውም አሁን ሄርሜላ የህይወት ታሪክሽም እኛ አንፈልግም፣ አይተነዋል። የኔ እናት እዛ ቲክቶክ ሰፈር አየነው እኮ ጉድሽን እና አንፈልግም። ምንም ነገር እንዳትነግሪም፣ ባለትዳር መሆንሽን እንዳትናገሪ እንዳትናገሪ። እውነቴ ነው የምልሽ፣ ልጆችም እንዳሉሽ እንዳትናገሪ። ጸጥ ማለት በቃ አላደለፍ እናደርገሽ ኑሪ እንጂ ይሄማ ህዝብ ያብጠለጥልሻል። ኧረ እኔ ራሱ አለቀሽም። እኔ እናት እንደ ያንን ቪዲዮና ያንን ቪዲዮ አስተያይቶ የባሰ ይወቅጡሻል። የኢትዮጵያ ህዝብ በጠቅላላ ይነሳብሻል። አርፈሽ ቁጭ በይና አንፈልግም እኛ። ለማንኛውም እኔ ሸኘኝ አለችው። ሸኘኝ፣ አስተካክለሽ ሸኘኝ። እኔ እንደሆነ እግዚአብሔርን ወስኛለሁ አለ። ዛሬ ራሱ መሀላ ማለ እኮ የእናንተ የሆነ ምን ልበላችሁ ቤተሰብ፣ አብርሃም የሚሄድ ከሆነ ማለት ነው ሩታና አብርሃም ይተዋወቃሉ ማለት ነው ባጭሩ። አዎ የሚሄድን ከሆነ ወይም ደግሞ አይሄድም እኮ ግን እግዚአብሔርን ለምንድን ነው የምትለው? አንድ ልጅ እንዴ አሁን እኮ ነው መሀል ላይ የጀመረው ቤተሰብ። እኔ ከዚህ በፊት ምሎ ስላላየሁት ነው ግራ የገባኝ። አሁን እውነት እውነት እየመሰለኝ ያለው ይሄ ስለማለ ነው። ግን አርፈህ ቁጭ በልና ልጅህን አሳድግ እሺ። ልጅህን ሲወለድ ማየት አለብህ። አቅፍ ማቀፍ አለብህ። ቀጥሎ ደግሞ አንዳንድ ወንዶች እኮ ለልጅ ምንም ቦታ የላቸውም። የምር ምንም አይነት ስሜት አይሰማቸውም። አብርሽ እኮ ለራሱም አላደገም እኮ ሳያድግ ነው ልጅ ያመጣው። ለማንኛውም ልጅህን አርፈህ አሳድግ፣ አቅፍ፣ የሚያስፈልገው ነገር አድርግ። እስኪ baby shower ራሱ አታከብረላትም እንዴ ለሚስትህ? ወይኔ በላቸው። እስከ መቼ ነው ግን እንደዚህ በድራማ ዓለም የምትኖሩት? ፈጣሪ ወይ ትዕግስቱን ስጠኝ ማለት አሁን ነው። እንደው የናሂና የውብዬ ታሪክ ይፈጠራል ይሄ ሰሞን። በዚህ 2 ቀን ጠብቁ እሺ። ያው 4 day ብለዋል እንግዲህ 4 day ደግሞ ዛሬ ነገ ከነገ ወዲያ በቃ በዚህ 3 ቀን አሁን ይሄ 2 ቀን 3 ይሄ 2 ቀን ምናምን ይኖራል፣ ጭቅጭቅ ይኖራል። ከዛ በኋላ እንግዲህ ያው የውብዬና የናሂ ታሪክ ትኬቱ ማን ነው የቀደደው? እናንተ አብርሃም ነው ሳ? አዎ አብርሃም ነው የቀደደው። በቃ የአብርሃም ትኬት ደግሞ ማርቆስ ይቀደዋል ማለት ነው። ይሄ ነው ያለው ነገር እንግዲህ እና ከዚህ ውጭ ምንም ይኖራል ብዬ አላስብም። ለማንኛውም ጠብቃችኋለን። ግር ሄርሜላ አሳዝነሽኛል። እውነቴ ነው ብልሽ እኔ ለቻናል ሊከፈትልሽ እኔ እኮ እኛ እናውቃለን እኮ እነሱ ጋር የምትመጡ እንዴ እነሱም እኮ ማንም በትዳሩ መሀል እኮ ማንም ማስገባት አይፈልግም ግን ማለት ነው። ይሄንን ክብርን የሚያክል ነገር የለም እኮ። Subscribe ምንም የሚያደርግ ነገር የለም። ግን subscribe አድርጉኝ። እንደዚህ ስላችሁ ደግሞ ምንም የሚያደርግ ነገር የለም ስላችሁ ደግሞ subscribe ስታደርጉ ለፏሉ አድርጉኝ እንዴ። እውነቴ ነው የምላችሁ። እንደው የአብርሃም ደጋፊዎች ጭራሽ አታደርጉኝም subscribe። ምን ነው በሰላም ነው? እኔ ምንም አላልኩም እኮ በመጡበት ነው መንፈተፍተው። ስለዚህ subscribe አድርጉኝ። እንደው የእናንተ አስከፋ የሩታ ናቸው ጠቅላላ ያሉት እና subscribe አድርጉኝ። እና ለማንኛውም ልጃችሁ ሄደች፣ አበረታትዋት። የህይወት ታሪኳ ማወቅ ከፈለጋችሁ እንዳትጠይቋት። እውነቴ ነው የምላችሁ።